ይህን ሁለተኛውን የጊዜያዊውን ሁኔታ የሚያስተናብረው አቶ ስለሺ ነው።
ወደ ሁለተኛው ፕሮግራም፣ ወቅታዊ ፕሮግራም ላይ ከመግባታችን በፊት በድጋሚ ቀሲስ ብርሃነ ብስራትን፣ ኮማንደር አሰፋን፣ ኮማንደር አሰፋ ሰይፉን፣ የኢትዮጵያ ወጣቶች ህፃናቶች ያዘጋጁ እና እንዲሁም አቶ ታይ እና አቶ አለሙ ደግሞ በመጨረሻ ደረጃ ይሄን አጠቃሎታል በጥሩ ግጥም። እንደገና እባካችሁ ለሁሉም ብታጨበጭቡላቸው ደስ ይለኛል። ከመግባታችን በፊት ወደ ቀጣዩ ፕሮግራም ስንገባ ይሄ ዝግጅት የተዘጋጀው በአጭር ጊዜ ውስጥ ነው። በብሪታንያ የኢትዮጵያኖች ህብረት ለፍትህና በዩኬ ሞረሽ፣ በዩኬ ውስጥ ያለው ሞረሽ በጋራ ነው ያዘጋጀው ይህን ፕሮግራም። ቻችንን አሳትፈናል እና አሁን የሚቀጥለው ፕሮግራም ስለ አድዋ ስንናገር፣ ስለ ነፃነት ስንናገር ኢትዮጵያና ኢትዮጵያዊነትን እዚህ ደረጃ ላይ ያደረሰ ፈተና ውስጥ ያለው እና ወቅታዊ ሁኔታ ውስጥ ኢትዮጵያ ውስጥ ያለውን ነገር ሳንመለከት ሳናያይዘው አንሄድም እና በተከታታይ ሁለት ተናጋሪዎች ወደ መድረክ ጋብዛለሁ። አንደኛው እህታችን ወይዘሮ አረጋሽ ወልደ ጻድቅ የህግ ባለሙያ ናት። ከሰብአዊ መብት ጋር በተያያዘ ከአድዋ ጋር የሴቶችንም ተሳትፎ አያይዛ አጭር ማብራሪያ ትሰጠናለች። ቀጥሎ ደግሞ ዶክተር ቢሪ ያያ ብዙዎቻችሁ የምታውቁት ነው።
አፄ ምኒልክ ማን ናቸው ብለን ወደኋላ ስንጠይቅ አፄ ምኒልክ አማራ ሆነው፣ ኦሮሞ ሆነው፣ ጉራጌ ሆነው ነው፣ ኢትዮጵያዊ ሆነው ነው የዘመቱት፣ ያዘመቱት፣ የነገሱት፣ አገር የመሩት፣ ህዝብ ያስተዳደሩት። ከእሳቸውም ጋር አብረው የዘመቱት የዘመተው ኢትዮጵያ ሀገራችን ነው። ማለት ሁሉም ማህበረሰባችን። አፄ ምኒልክ ከመዝመታቸው በፊት ንጉሥ ጦናን ወንድማቸውን አጎታቸውን ሳይሆን፣ የቅርብ ዘመዳቸውን ሳይሆን፣ የሀገራቸውን ሰው ኢትዮጵያዊ ንጉሥ በቤተ መንግስት አስቀምጠው እኔ ልሞት ነው የምሄደው ለሀገሬና ለሕዝቤ፣ ለወገኖቼ፣ ለኢትዮጵያውያን፣ ለአማራ አይደለም፣ ለኦሮሞ አይደለም፣ ለጉራጌ አይደለም። ዛሬ አፄ ምኒልክንም አፄ ኃይለ ሥላሴንም ንጉሶቻችንን ለአማራ እንደሚሰጧቸው፣ አማራ ናቸው፣ የአማራ ገዢ መደብ ናቸው ብለው እንደሚሏቸው፣ ተረት ተረት እንደሚያወሩልን አይደለም። ኢትዮጵያውያን ሆነው ከሁሉም የተገመዱ ውጤት ሆነው ነው ያለፉት፣ የኖሩትም ያለፉትም። እና ንጉሥ ጦናን አስቀምጠው አምነው ስልጣናቸውን፣ ቤተ መንግስቱን፣ ያላቸውን ክብርና ማቴሪያላቸውን ቢወስድ አልሰሰቱም። ይህንን አስበነው እናውቃለን ወገኖች? እንዲህ አይነት ቅንነት፣ እንዲህ አይነት ወገናዊነት፣ የወሬ ማሰብ፣ የኛ ለኛ የኔ የማይ እንዲህ አይነት ሃይማኖተኝነት፣ ሃይማኖተኝነታቸው የሚያስተምረን የስልጣን ምንጭ እግዚአብሔር እንደሆነ፣ ሕግም ስርዓትም መመሪያ ህዝብ እሱ የፈጠረውን ህዝብ እንዲያስተዳድር፣ እንዲመራ የሚቀባው እግዚአብሔር እንደሆነ፣ በእግዚአብሔር ላይ በእሱ ሕግ ላይ በቅን እንዲያገለግሉ መመረጣቸው መቀባታቸው የሚያምኑ ስለሆኑ ነው። ግብረ ገብነት ስላላቸው ነው። ያ ባይሆን ኖሮ እንደ ዛሬው ጊዜ የራሳቸው ዝርያ ነበር እዛ ጠባቂ የሚያስቀምጡት።
አይሆንም ነበር። ሃይማኖተኝነታቸው የአፄ ምኒልክ እንደማን ነው? እንደ ጠቢቡ ሰለሞን ነው። ጠቢቡ ሰለሞን ሁላችንም በመጽሐፍ ቅዱስ ታሪክ እንደምናውቀው ከንጉሶች በላይ ጥበበኛ ጠቢቡ ሰለሞን የሚባል ስም የወጣለት ያለ ምክንያት አይደለም። በአንደኛ ነገሥት ምዕራፍ 3 ከቁጥር 5 እስከ 11 የሃይማኖት አባት ቄስ ብርሃኑ በአክብሮት ሊያርሙኝ ይችላሉ ከተሳሳትኩ። ምን ብሎ ስለለመነ ነው እግዚአብሔር ምን ላድርግልህ ሲለው፣ የሰጠኸኝ ሕዝብ እንድመራ እንዳስተዳድር የሰጠኸኝ ሕዝብ ብዙ ነው። እኔ ደግሞ ታናሽ ነኝ፣ የህይወት ልምድም የለኝም። እባክህን በፍትህ እንዳስተዳድር ህዝብህን ጥበብ ስጠኝ አለ። እግዚአብሔር ምን አለው? ቅንነትህን አይቻለሁ። የጠየቀኝ ጠላቶችህን እንድጥልልህ፣ ድል እንድሰጥህ፣ ሀብት እንድሰጥህ፣ ገናና እንዳደረግህ አይደለም። የጠየቀኝ ህዝብን በቅን እንዳስተዳድር ጥበብ ስጠኝ ነው ያልከኝ። ሁሉንም ሰጥቼሃለሁ፣ እድሜ ጭምር ብሎ ነው ፈጣሪ የባረከው። አፄ ምኒልክም የሰለሞን አይነት በራሳቸው መንገድና አቅም ቅንነት ነበራቸው። ስለዚህ የአድዋን ድል ስንዘክር የዛሬው የኢትዮጵያ ሕዝብ፣ የአሁኑ ትውልድ ከዚህ ምንድን ነው የሚማረው? ከዚህ የሚማረው ቅንነት፣ የመጀመሪያው ቅንነት መተማመንን ያመጣል። መተማመን አብሮነትን ያመጣል፣ መደመርን ያመጣል። አብሮ ከመዋሃድና ከመቆም አቅምና ጉልበት አግኝቶ መቆም ይቻላል። መበታተን ከሌለ፣ ህብረት ካለ፣ መተዛዘን፣ ቅንነት ካለ ሁላችንም ተጠቃሚ እንሆናለን። በኢትዮጵያ ምድር የተወለደ ኢትዮጵያዊ ሁሉ የኢትዮጵያ ባለቤት ነው። ኢትዮጵያ የጋራችን ነች። ማን ነው ለማን ክልል የሚሰጠው? ማን ነው ለማን artificial ክልል የሚፈጥረው? ይሄንን ልናስብ ይገባናል። የአሁኑን ትውልዳችንን ወጣቱን፣ በተለይም የኢትዮጵያ ምሁሮች ልናስተምር ይገባናል። ወጣቱ ደግሞ ታላላቆቹን እናት አባቶቹን አክብሮ ቆም ብሎ ሊያዳምጣቸው ይገባል። ወጣቱ ትውልድ ከአድዋ ድል የሚማረው እና ለነፃነቱ ለመብቱ መቆም እንዲችል የሚያደርገው እውቀት ነው። እውቀት ማለት መብቱን ማወቅ ማለት ነው። እና አፄ ምኒልክ ሲዘምቱ ወደ አድዋ ጦረኛ ሆነው ጦርነት ፈልገው አይደለም፣ ግን መብታቸውን ስላወቁ ነው። ከእግዚአብሔር የተሰጣቸውን ያለመገዛት፣ በሌላ ያለመጨቆን፣ የመናገር፣ እንደ ሰው የመኖር፣ ያለመገደል፣ በሌላ ያለመወረር መብታቸውን ስለሚያውቁ የአሁኑ ትውልድም መብቱን ማወቅ አለበት። ያም መብቶቹ በዋና ዋና በዓለም አቀፍ human rights document ኦች ወይም ሰነዶች ተዘርዝረው ይገኛሉ። የመጀመሪያው የ United Nations Charter ነው። ቻርተሩ ከመክፈቻው ጀምሮ Collective security ይላል። ዓለም አቀፍ security የ protect የማድረግ፣ ህዝብን protect የማድረግ ኃላፊነት፣ the responsibility to protect። እያንዳንዱ አገር ደግሞ በተናጠል እንደ ኢትዮጵያ ያለ፣ የኢትዮጵያ መንግስት ነኝ ተወካይ ነኝ ብሎ ያለ ማንኛውም መንግስት ማለት ነው፣ citizen ኑን protect የማድረግ ከ gangster፣ ከአጥቂ፣ እነዚህን መብቶች አውቆ ነገር ግን መብቱን ለማስከበር፣ የተቀማውን መብቱን ለማስመለስ መታገል ተፈጥሯዊ መብት እንጂ ቅንጦት ገጸ በረከት አይደለም። እና ለወጣቱ ያለኝ መልእክት አያቶች ቅድመ አያቶቻችሁ ያስረከቧችሁን ሀገር መብታችሁን ታግላችሁ አስመልሱ። ለዚህ ደግሞ በአንድ ላይ ቁሙ፣ ተባበሩ። የጠላትን ሴራ የሚከፋፍላችሁን አክሽፉበት፣ ንቁበት ብዬ ለማለት እወዳለሁ። ስላዳመጣችሁ አመሰግናለሁ።
እሺ፣ ወይዘሮ አረጋሽ ገብረ ጻዲቅን በጣም እናመሰግናለን።
የአድዋ ድል በወጣቶቹ መንፈስ ተደገመ በሚል ላይ አንድ ሁለት ነጥብ አቀርባለሁ። የአድዋ ድልን ጠቀሜታ ስናነሳ ቀደም ሲል በሰፊው ተነግሯል። ማንነታቸው በመልካቸው ሰው ሲጸየፋቸው፣ ነጮች ሲጸየፋቸው የነበሩ ሰዎች የለም እኛ ከእናንተ በታች አይደለንም፣ ኩሩ ነን፣ የመጣነው ከሰለጠነው ዓለም ነው፣ ለዚህ ምሳሌ የምትሆነው ኢትዮጵያ ናት የሚለውን ነገር በተጨባጭ በጭብጥ ደረጃ በትክክል እንዲያገኙ ያደረጉት ኢትዮጵያ በጣሊያን ወራሪ ፋሽስት ላይ በተቀዳጀችው በአድዋ ታሪክ ጋር በተገናኘ ነው። እና ሌሎችም እንደውም ይሄ የአድዋ ድል በጥቁር ዓለም ብቻም ሳይሆን ከዛም አልፎ ጃፓኖች ከኢትዮጵያ ጋር ወዳጅነት እንዲያጠብቁ፣ ቻይናዎች በጸረ ኮሎኒያሊዝም ኢትዮጵያን እንደ ወዳጅ ሀገር እንዲያዩ፣ ሌሎችም ሌሎችም። እና ከዛም ደግሞ እንደምታውቁት የአፍሪካ አንድነት ድርጅት በሚመሰረትበት ጊዜ ኢትዮጵያ የአፍሪካ አንድነት ድርጅት ደጋፊና መስራች መቀመጫ ልትሆን የቻለችው ከአድዋ ድል በተገኘው ተከታታይ ለኢትዮጵያ አገሮች ለኢትዮጵያ ባላቸው አክብሮት ነው፣ በተለይ ጥቁሩ ዓለም። ስለዚህ የአድዋን ድል ጠቀሜታ ስናይ ኢትዮጵያ እንደ አገር አፄ ምኒልክ የመሩት፣ እኔ ብዙ ጊዜ ከዚህ በፊት ስናገር ዘመናዊ ጦር ሳይኖር ብሔራዊ ጦር ነው የመሩት ብዬ ተናግሬያለሁ። ያንን ወንድሜ አቶ ታዬ በዝርዝር አስቀምጦታል። እና አዛዦቹ እነማን ነበሩ፣ ከጾታ አንጻር ተሳትፎ ምን ነበር፣ ይሄ በዝርዝር ተቀምጧል። እና ያ ሳንከፋፈል በጊዜው የነበሩ ልዩነቶችን አቻችለን እንደ አንድ ሕዝብ፣ በአንድ ሀገር ውስጥ እንዳለ ሕዝብ አብረን ተነስተን ስንቀን የነበረውን ትልቁን ሀያል መንግስት ማለት ይቻላል። በአውሮፓ ደረጃ አነስ ቢሉም ጣሊያኖቹም በዛን ጊዜ ጉልበት የነበራቸው ናቸው እና የተሸነፉበት ነው። ሲሸነፉ እንደምታውቁት እዚህ በእንግሊዝ ሀገር፣ በአሜሪካ አንዱ የወጣው Times of the Day፣ Times paper የሚባለው ላይ እነዚህ ያሸነፉን ጥቁሮች ስለሆኑ አይደለም፣ ከነጮች ጋር ስለተከለሱ ከሌላ ዘር እስከሚሉ ድረስ ነው የደረሱት። እና ይህ ማየት የሚገባል ከበሬታው ለኢትዮጵያ የተሰጠው በአፄ ምኒልክና በእሳቸው አካባቢ የነበሩ ሰዎች ጦርነቱን በብቃት ስለመሩ ነው። ጦርነቱን በብሔራዊ መልኩ ስለመሩ ነው። እና የአድዋ ድል ጠቀሜታው እንግዲህ በሀገር ቤት ይሄ ወጣት እያደገመ ነው ስንል የቄሮን አነሳስ ላንሳና ቄሮ የተነሳው ከኦሮሞ አካባቢ ነው። ግን በሂደት ያነሷቸው ጥያቄዎች አባቶቻችን ከሚኖሩበት አካባቢ ለምን ይፈናቀላሉ? እኛ የስራ ዕድል ለምን እናጣለን? እንደ በበታችነት እንዴት እንታያለን የሚል ነው። አንድም ጊዜ እኛ ኢትዮጵያኖች አይደለንም አላሉ። ከዛም አልፎ እንደሰማችሁት ጎንደር ላይ በፈረንጆች 2015 ላይ የሚካሄደው፣ በኦሮሚያ አካባቢ የሚካሄደው ግድያ እየከፋ ሲመጣ ወጣቶቹ በጀግንነት ወጥቶ፣ የአማርኛ ተናጋሪ ወጣቶች በጀግንነት ወጥቶ በኦሮሚያ የሚፈሰው ደም የእኛም ደም ነው አሉ። በተከታታይ በዛ ጋር በኦሮሞ አካባቢ ደግሞ በተለይ በናዝሬት አማራ የኛ ነው የሚል ነገር መጣ እና ዛሬ በቅርብ ጊዜ የሰማችሁ ደግሞ ሌሎች ተስፋ አደርጋለሁ። እና በመጨረሻ ለማለት የምፈልገው ምንድነው፣ ከእንግዲህ በኋላ የሚኖረው አስተዳደር የቄሮ ምኞት፣ የኢትዮጵያ ሕዝብ ምኞት ለሁሉ ኢትዮጵያ በኩል የሚታይ ዴሞክራሲ ሀገር እንድትመሰረት ነው። አመሰግናለሁ።
ኃላፊነት አለብን። ከአድዋ ተነስተን ዛሬ የተብራሩትን ነገሮች መሰረት አድርገን at least ቅድም በዞሮ እንትን ላይ ስማችንን clearly እናስቀምጥ፣ telephone number እናስቀምጥ፣ የተለያዩ ዝግጅቶች እናደርጋለን። በተቻለ መጠን ኢትዮጵያና ኢትዮጵያዊነትን መሰረት አድርገን ህዝቡን ዩናይትድ ኪንግደም ውስጥ mobilize ለሌላም ሀገር symbolic የሚሆን እንቅስቃሴዎች ይደረጋሉና እንተባበር በምናደርጋቸው ተከታታይ ጥሪዎች ላይ ማለት ነው። ተከታታይ ዝግጅቶች እናደርጋለን። ይሄንን የዛሬው ዝግጅት ወደ እናንተ ለውይይትና ለጥያቄ መልስ ከመክፈታችን በፊት ለመደምደሚያ እንዲሆን አድዋ ላይ ተመልሰን አድዋን በተመለከተ ሌላ እህታችን ሀኒሽ ሰለሞንን ወደ መድረኩ ጋብዛለሁ። ወደ መድረኩ እየመጣች
በዛሬው ዕለት የአድዋን የድል ቀን አከባበር አስመልክቶ ኢትዮጵያውያን ሴቶች በሀገራችን በኢትዮጵያ በማህበራዊ፣ በፖለቲካና በሌሎችም የሙያ ዘርፍ ያበረከቱትንና አሁንም እያበረከቱ ያሉትን እንድንዘክር ነው። ኢትዮጵያ ከሌሎች ሀገራት ልዩ የሚያደርጋት የተለያዩ እምነት ተከታዮች፣ የተለያዩ ባህል፣ አያሌ ቋንቋዎች የሚነገርባት ሀገር ብቻ ሳትሆን ሕዝቦቿ እንደ አበባ አብበው ችግርህ ችግሬ፣ ወዳጅህ ወዳጄ፣ ጠላትህ ጠላቴ ነው በመባባል የሚኖሩት ብቸኛዋ ሀገር ኢትዮጵያ ናት ብል ማጋነን አይሆንብኝም። የዛሬውን የአድዋ ጦርነት የድል ቀን ስናከብር በአእምሮዬ ሁለት ነገር አሰብኩ። አንደኛው ሐዘን፣ አንደኛው ደስታ ነው። ይህም ደስታ ቅድመ አያቶቻችን በባርነት ቀንበር እንዳንወድቅ ያደረጉት ተጋድሎ ሲሆን፣ በሐዘን ያልኩት ደግሞ ከአድዋ የተፈጠሩ ጥቂት ታሪክ አጥፊዎች በነፃነት አኩርቷቸው ያኖረውን የኢትዮጵያን ሕዝብ በዘርና በሃይማኖት በመከፋፈል አብሮ የመኖር አንድነታችንን በማጥፋት እንደ ጠላት እንድንተያይ ማድረጋቸው ነው። እንግዲህ ወደ ተሰጠኝ አርዕስት ልመለስና የኢትዮጵያ ሴቶች ለሀገራቸው ያበረከቱትን ሚና ከአድዋ ጦርነት ጊዜ ልጀምር። የኢትዮጵያ ሴቶች በጦርነት ወቅት የነበራቸው ዋና ተሳትፎ ለተዋጊው ኢትዮጵያውያን ዘማች የመዋጊያ ጉድጓድ በመቆፈር፣ ለቆሰሉት ሕክምና በመስጠት፣ በማስታመም፣ ተዋጊዎችንም በማጽናናት፣ በማበረታታት፣ በጦር ሜዳ የሞቱትንም በመቅበር ታላቅ ሚና ይጫወቱ ነበር። በወቅቱም የንጉሠ ነገሥቱ አፄ ምኒልክ ባለቤት እቴጌ ጣይቱ የተጫወቱት ሚና ለባላቸው ታማኝ ሚስት ብቻ ሳይሆኑ ለሀገራቸው በጦር ዘመቻ ወቅት ታላቅ የጦር አዛዥና ታላቅ ወታደራዊ ስልት አውጪ በመሆን ከፍተኛ ሚና ተጫውተዋል። ያም ብቻ አይደለም። በአድዋ ጦርነት እቴጌ ጣይቱና ኢትዮጵያውያን ሴቶች ያደረጉት ተጋድሎ ለእኛ ነፃነትና ክብር ሲያጎናጽፉን፣ በወቅቱ ደግሞ በቅኝ ግዛት ይረገጡ ለነበሩት አፍሪካውያን ለነፃነት የሚታገሉ፣ ጠላት የሚዋጉ ወንዶች ብቻ ሳይሆኑ ወንድን የወለደች እናት ተዋጊ መሆናቸውን ያስመሰከሩና የተጋድሎ አርአያነታቸውን በመከተል የአፍሪካ ሴቶች ለነፃነት ጠንካራ ትግል እንዲያደርጉ አርአያ የሆኑት ኢትዮጵያውያን ሴቶች መሆናቸውን ታሪክ በሰፊው ዘግቦታል። መመዝገብን ብቻ ሳይሆን ይዘክረዋል። ከአድዋ ጦርነት በኋላ እንደገና በማይጨው ጦርነት ጣሊያን ለሁለተኛ ጊዜ ኢትዮጵያን በወረሩበት ጊዜ አያሌ አያት ቅድመ አያቶቻችን ጣሊያንን በመፋለም ለሁለተኛ ጊዜ የተቃጣብንን የጠላት ወረራ ከአድዋ በወረሱት የጀግንነት አርአያ በማይጨው ጦርነት ወቅት አያሌ ሴቶች መስዋዕት ከፍለዋል። ሴቶች መስዋዕት የከፈሉት እነሱ ብቻ መታሰር፣ መቁሰል፣ መሞት ብቻ ሳይሆን ወንድ ልጆቻቸውን በመገበር ነበር። በነገራችን ላይ 1000 ወንድ ታሰረ ስንል 1000 እናቶች 1,000 ወንድ ሞተ ስንል 1,000 እናቶች የዚያ ሰለባ መሆናቸውን አትርሱ። በማይጨው ጦርነት በጠላት ጥይትና መርዝ ከተገደሉት ባሻገር ለእስራት የተዳረጉት ቤት ይቁጠረው። በማይጨው ጦርነት ወቅት አያሌ ሴቶች ማጎሪያ ካምፕ በአዚናራ እና ሌሎች ጣሊያን ውስጥ በሚገኙ እስር ቤቶች ከ20 በላይ ሴቶች ታስረው ነበር። ከእነዚያም ጥቂቶች ለመጥቀስ ያህል ወይዘሮ ሸዋገረድ ገድሌ እና ወይዘሮ ስንዱ ገብሩ ይገኙበታል። በአድዋ በማይጨው በወረሱት ጀግንነት ደግሞ ላለፉት 27 ዓመታት የጣሊያን ተላላኪዎች የጣሊያንን ተልዕኮ ለሶስተኛ ጊዜ ለማሟላት የሚጥሩትን አገር በቀል ጠላት በተለያየ መልኩ በመዋጋት የአያት ቅድመ አያቶቻችንን አርአያ ከተከተሉት የሴቶች ጀግኖች ጥቂት ልጥቀስ። የወያኔ ከፋፍለ ግዛ ወገን ከወገን የሚለያይ መርዝ በመርጨት ተከፋፍለን ብቻ ሳይሆን እድሜ ልክ እየተጋደልን እንድኖር ያሴሩብንን የሀገር ውስጥ በቀል ጠላቶች በመቃወም ከ9 ዓመት በላይ በእስር ላይ ስትንገላታ ቆይታ በቅርቡ ከእስር የተፈታችው ወይዘሮ ማዋይሽ አለሙና ከ8 ዓመት እስር በኋላ በቅርቡ የተፈታችው የአዲስ አበባ ዩኒቨርሲቲ ተማሪ የነበረችው ወይዘሪት ጫልቱ ታከለ እንዲሁም ወጣቷ ትዕግስት ይርጋ በተጨማሪ በቅስቀሳ ዜማ ስርዓቱን በመቃወም ከታወቁት አርቲስቶች በእስራት ግፍ ከተፈጸመባቸው መካከል አርቲስት ድርቤ ገዳና አርቲስት ሴና ሰለሞን የቅርብ ትውስቶቻችን ናቸው። ለዚሁም ይሁን ለመጪው ትውልድ አርአያ ሆነው ይኖራሉ። ወያኔ ገና ያልፈታቸው አያሌ ሴት እናትና እህቶቻችን መስዋዕት እየከፈሉ መሆናቸውንም መርሳት የለብንም። በሕግ ሙያ ዘርፍ ደግሞ ብንወስድ ላለፉት 27 ዓመታት በሀገራችን በዘር ክፍፍል ከፋፍለ ግዛው ስርዓት የፍትህ የመብት ተሟጋችና የተቃዋሚ ፖለቲካ መሪዎች፣ ጋዜጠኞች፣ ይቅርታ አስፈቅጃለሁ ልጨርስ ነው። እሺ። በሕግ ሙያ ዘርፍ ደግሞ ብንወስድ ላለፉት 27 ዓመታት በሀገራችን በዘር ከፋፍለ ግዛው ስርዓት የፍትህ የመብት ተሟጋቶች፣ የተቃዋሚ ፖለቲካ መሪዎች፣ ጋዜጠኞችን በጠቅላላው ለስርዓቱ ያስገኙኛል ያላቸውን በሐሰት እያስፈረደ ለእስር እንዲዳረጉ ሲያደርግ አንድም ዳኛ ሕጉን አክብሮ ፍትህ ፍርድ ለመስጠት በመሐላ የገቡትን ቃል ኪዳን በፍራቻና በጥቅም ዋጋ ቢስ ሲያደርጉት ለመጀመሪያ ጊዜ ለእውነተኛ ፍትህ የመንግስት የውሸት ክስ ባለመቀበል የስርዓቱ ግንባር ቀደም ፈላጭ ቆራጭ የነበረው አቶ ስዬ አብርሃ በሙስና በተከሰሱበት ጊዜ ለተከሰሱት ክስ በቂ መረጃ የለም በማለት በነፃ እንዲለቀቅ በመፍረድ ብዙ መስዋዕትነትን የከፈለችው ብርቅዬዋ ኢትዮጵያዊ ሴት ዳኛ ብርቱካን ሚደቅሳ መሆኗን የቅርብ ጊዜ ትውስታችን ነው። ወደ ማህበራዊ ኑሮ ስንመለስ ደግሞ ኢትዮጵያውያን ሴቶች በየጊዜው የወንድ ስራ ብቻ ነው የተባለው ማንኛውንም አይነት ስራ ሴቶች መስራት እንደሚችሉ ሰርተው በስራ ውጤታቸውን በማስመስከር ለእኛ ለኢትዮጵያውያን ብቻ ሳይሆን ለሌሎች ዓለማት ሴቶች ሳይቀር ተምሳሌት ናቸው። ለምሳሌ ስንቶቻችን የምናውቀው የመጀመሪያው የአፍሪካዊ የአይሮፕላን አብራሪ ኢትዮጵያዊ ወይዘሮ አሰገደች አሰፋ መሆናቸውን የዛሬ 50 ዓመት ገደማ ሲሆን የእሳቸውን ፈለግ በመከተል በአፍሪካ አህጉር አያሌ ሴት አይሮፕላን አብራሪዎች በአሁኑ ወቅት ሲሆን በሀገራችን በአሁኑ ወቅት ላይ በኢትዮጵያ አየር መንገድ ከሚያበሩት መካከል ካፕቴን አምሳለ ጓሉን ለምሳሌ መጥቀስ ይቻላል። ለምሳሌ ደግሞ ሌላ ምሳሌ ደግሞ ብንወስድ እንኳን የዛሬ 40ና 50 ዓመታት ቀርቶ በአሁኑ ወቅት እንኳን የውጭ ጉዳይ ሚኒስቴር መስሪያ ቤት በኢትዮጵያ ብቻ ሳይሆን በሌሎች ሀገራት በወንዶች የተሟላ ነው። ይሁንና የወንድ ብቻ የተባለውን የስራ ዘርፍ ሴቶችን ብቃት እንዳላቸው ያስመሰከሩት የመጀመሪያዋ ሴት አምባሳደር ወይዘሮ ዮዲት እምሩ ነበሩ። የእሳቸውን ፈለግ በመከተል ከዚያ ጊዜ ጀምሮ ከ13 በላይ ሴት ኢትዮጵያውያን አምባሳደሮች ይገኛሉ።
በስፖርት በተለይም ደግሞ በሩጫ ዘርፍ በ3000፣ በ5000፣ በ10,000 ብሎም በማራቶን ውድድር በየጊዜው ድልን በማጎናጸፍ በኢትዮጵያ ዓለም ላይ ስሟን ያስጠሩ ከ20 በላይ በርቀት የሩጫ የሴት ሯጮች ያሏት አገር ብቸኛዋ ኢትዮጵያ ናት። ከዚህም ታዋቂ ሯጮች መካከል ጥቂት ለመጥቀስ ያህል ገንዘቤ ዲባባ፣ ጥሩነሽ ዲባባ፣ መሰረት ደፋር፣ ጌጤ ዋሚ፣ ደራርቱ ቱሉ፣ ፋጡማ ሮባልና ወርቅነሽ ኪዳኔን መጥቀስ ይቻላል። በጤናው ዘርፍ ደግሞ ብንመለከት አያሌ ኢትዮጵያውያን ሴት ሕክምና ባለሙያዎች ቢኖሩም አንድ ሕክምና ዶክተር ግን ከሌሎች ሁሉ ለየት ይላሉ። እሳቸውም እውቋ የፌስቱላ ቀዶ ጥገና ሐኪም ወይዘሮ ማሚቴ ጋሼ ይባላሉ። ማሚቴ ጋሼን ያነሳሁበት ዋናው ነገር በኢትዮጵያ ብቻ ሳይሆን በዓለም ውስጥ ማንበብ መጻፍ ሳይችሉ ትምህርት ቤት ገብተው ሀሁ ሳይማሩ፣ ሳያነቡ ማለት ነው፣ ሳይቆጥሩ የሕክምና ጠበብት ኢትዮጵያዊት በመሆናቸው ነው። ወይዘሮ ማሚቴ ጋሼ ለብዙ ዓመታት በዓለም ላይ በጣም ልምድ ካላቸው የፌስቱላ ቀዶ ጥገና ጠበብት ሐኪም ውስጥ አንዷ ናቸው። በአሁኑ ወቅት በዓለም ዙሪያ የሚገኙ የማህፀን ሕክምና ባለሙያዎች ፌስቱላ እንዲጠግኑ ወደ አዲስ አበባ ፌስቱላ ሆስፒታል ለጥናት ለምርምር ሲሄዱ ዋና አስተማሪና አሰልጣኝ ሐኪም ወይዘሮ ማሚቴ ጋሼ ናቸው። ስለሳቸው በይበልጥ ማወቅ ለምትፈልጉ The Illiterate Surgeon በሚል ርዕስ The New York Times የጻፈውን በጉግል መረብ በመግባት ማንበብ ትችላላችሁ። ስለዚህ በዛሬው ዕለት ስማቸውንና አርአያነታቸውን ለጠራኋቸው ብቻ ሳይሆን ስማቸውን ሳልጠራ ላለፍኩት ኢትዮጵያውያን እህቶችና እናቶች ለሚያደርጉት ተጋድሎ ሁላችሁም በመነሳት በጭብጨባ እናመስግናቸው። አመሰግናለሁ። ኢትዮጵያ ለዘላለም ትኑር።
ርዕሱ የአድዋ ደብዳቤ ለእምዬ ምኒልክ ይላል። እምዬ ምኒልክ ጌታዬ፣ የአገር አድባር የአገር አውጋር፣ ይኸው ከወለድከኝ ከሸለምከው ጌታዬ እምዬ ይህን ደብዳቤ ጽፌአለሁ። ያን ጊዜ ያዋለድከኝ ልጅ በክብር እጅ ነሳለሁ። ሃይማኖት ሚስት የሚደፍር ከወዲያ ባህር ተሻግሮ ጠላት መጥቷል ክተት ብለህ ስትይዝ የሞት ቀጠሮ እምቢልታ ስታስነፋ ስታስመታ ከበሮ መልካ ሃይማኖት ሳይለያቸው፣ መልካ ሃይማኖት ሳይለያቸው ከምስራቅም ከምዕራብ ከዳሩም ከመሃሉም ከሰሜንም ከደቡብ ዜጎችህ ጥሪህን ሰምተው ለአንድ በአንድ በመትመም ካፈር አፈር ሲሆኑ በመጽሐፍ የወል ስም ባቢሎን ተገብቶ ከዘመድ አዝማድ ብለያይ በወንድም እህት ቤተሰብ ምንም ናፍቆት ብሰቃይ ተጸንሼ አዲስ አበባ ሰሜን ሸዋ አንኮበር ላይ የአገር አዋላጅ ከአድማስ አድማስ ከዠማዠማ ተናቦ ወረኢሉ ከተራራው ላይ ያደራ ምጥርን ተረክቦ ያደራ ቃልህን ተረክቦ በየመስመሩ እንደነሱም ጠቦ እንዲሰባሰብ በነገድ በዘር መንደሩ የተሰየመው በስማቸው መንገዱ ትምህርት ቤቱ ሆስፒታል ሌላውም ሌላውም የመታሰቢያ ሐውልቱ የገሌያችን ነው አሉት አሉ በሐቅ ላይ እያበሩ ዘርን ከዘር እያባሉ እውነት ተክዶ ተንሸዋሮ ስያሜያቸው ተቀይሮ ይፍረሳሉ ተቆፍሮ በመሰሪ ጦር ተሰርስሮ፣ በመሰሪ ጦር ተሰርስሮ በጥላቻ ዶማ መሮ ቁራሽ መሬት ተነፍጎ ገበየው መቃብር አጥቶ እንደማንም የትም ተጣለ አስክሬኑ በሳጥን ገብቶ። በሱ ፈር ከተከተሉት፣ በሱ ፈር ከተከተሉት የ5 ዓመት ፋኖዎች ትውልድ ከዘመረላቸው ተናዳፊ የኤልያስ መብራቆች ኃይለ ማርያም ማሞ ጀግናው የጦር ሜዳ አራሽ ገበሬ ፈረሱን እንደ ሰው ክብር ያስታጠቀው ሞገስ ሱሪ አንድ አንድ ሆስፒታል በስሙ መጠራቱን በዝቶበት የሚሰየም ያጡ ይመስል ቋንቋ ሳይለየው በብሔር ሰባብሮ የክልል አጥር ለአንድነቱ ለነፃነቱ መፋለም ይዟል ወጣቱ እንደ አባት አደር እንደ ጥንቱ። 122ኛው ዓመት ቀኔ ሲከበር ልደቴ ደስ ብሎኛል ደስ ይበልህ የተከበርከው አባቴ። የመላው ሕዝብህ አንድነት የወል ተጋድሎ ህብረቱ ዛሬም ገድልህን ይደግማል በማይበገር ጽናቱ። ዛሬም ገድልህን ይደግማል በማይበገር ጽናቱ።
ክብር ለሰማዕታቱ። አመሰግናለሁ።
እንደምን ዋላችሁ። ብሌን እስክንድር እባላለሁ እና አንድ ማስታወቂያ ይዣለሁ። በኢትዮጵያ Community Center ሰኞና ሐሙስ የአማርኛ ትምህርት ቤት ይኖራል። ማለት ማንበብ እና መጻፍ እና አስተምራለሁ። ስለዚህ እባካችሁ ልጆች ካላችሁ መማር የሚፈልጉ እንድታሳትፏቸው ነበር እና ከ6:30 እስከ 7:30 ይሆናል ሰኞና ዓርብ። ስለዚህ please።
እሺ፣ እናመሰግናለን። ያው ኢትዮጵያ community መረጃውን ማግኘት ትችላላችሁ። ቅድም ገንዘብ እንድትረዱ ጠይቀን ነበር። ያው መነገር ስላለበት just about እንትን ለማለት ከዕዳ አውጥታችሁናል ወደ
ምን በሉ? ቆሎ። ምን ጠጡ? ምንም። በሶና ቆሎ ይዘው ነው የዘመቱትኝ። 1000 ኪሎ ሜትር በላይ፣ ከዚህ ስኮትላንድ ርቀት በላይ ነበር በእግራቸው አባቶቻችንና አያቶቻችን የዘመቱት። አቸነፍ ለምን አቸነፍ? ጀግኖች አንድ ህብረት ነበራቸው። እግዚአብሔር ደግሞ ጎናቸው ነበረ። ህብረት ሲኖር እግዚአብሔር ይባርካል። ከዚያ አርበኞቻችን አገራችን ጠብቆ አቆዩ። ከዚያ በኋላ ምን ተፈጠረብን? ሆዳደሮች፣ ባንዳዎች መጡና የመንግስት ተለጣፊ እየሆኑ አገራችን እየቦረቦሩ ለጠላት እየሰለሉ አገራችን ጉዳት አደረሱ። ይሄ ደግሞ በፊት በመንግስት የታየ ነገር ነው። አሁንም እየታየ ያለው መንግስት ብቻ አይደለም፣ ራሳችን ሆዳደሮች ጭምር ናቸው። አሁንም ጣጣ ውስጥ ነው ያለነው። ሸተተኝ አገር ረስዋ በዛ ነበር እንግዲህ በሙሉ አገራችን ነፃ ወጣችና አሁንም መልእክታችን ነው። ባንዳነት ይጥፋ፣ ሆዳደሮች ይጥፉ። ኢትዮጵያ ጣጣ ውስጥ ያለችው ኢትዮጵያን ለማሳለፍ፣ ልጆቻችን ታሪኩን ለማሳለፍ አንድነቱንና ህብረቱን መፍጠር አለብን። እሱ ብቻ ነው። ያመሰግናለሁ።
አቶ አጭር ጥያቄ ነው። አሁን ስላለው ሁኔታ ነው የምጠይቃችሁ። አገራችን ውስጥ ህዝቡ አገሩ በኮማንድ ፖስት እንዲተዳደር ፓርላማ ወስኗል ተባለ። አንደኛ ይህ ፓርላማ ህዝብ የመረጠው ፓርላማ አይደለም፣ ወያኔ ጎትቶ ሰብስቦ ያስገባው ሰው ነው፣ ህዝብ ነው። ሁለተኛ አቆጣጠሩ ላይ ሁላችሁም ሰምታችሁታል። ብዙ ማጭበርበር አለበት ተብሏል። ከዛ በሶስተኛ አስቸኳይ ጊዜ አዋጅ በስራ ላይ እንዲውል ፓርላማው ወስኗል ተብሎ በሚዲያ ሲነገር ሰምተናል። ወገናችን ሊያልቅ ነው። በዚህ ላይ እኛ አሁን ምን ማድረግ አለብን? እንዴት አድርገን ነው ይህን ወገናችን መደገፍ የምንችለው ውጭ ሆነን? ይሄ ሁሉ ነገር እያለፈ ዝም ብለን እንትን እንላለን ወይ፣ እንቀመጣለን ወይ? እና በዚህ ላይ ትንሽ እንደው አንዳንድ ቃል ብትጨምሩበት እና ትንሽ ብታነቃቁ እዚህ ያለው ነው ጥሩ ነው ለማለት ነው። ጨርሻለሁ።
እሺ፣ ይሄን
እንግዲህ ለዚህ እኔ ፎርሙላ የለኝም፣ መልስ የለኝም። ግን ማየት ያለብን ይሄን በሁኔታ ውስጥ ነው። የኢትዮጵያ ሕዝብ ባለፉት 27 ዓመታት አስቸኳይ ጊዜ አዋጅ ያልታወጀበት ጊዜ አለ። አሁን አስቸኳይ ጊዜ አዋጅ ብለው ኮማንድ ፖስት የሚል ነገር ስለፈጠሩ ነው እንጂ 27ቱን ዓመት የኖርነው በአስቸኳይ ጊዜ አዋጅ ነው፣ ለእኔ እንደሚገባኝ ከሆነ። እሺ፣ ያም ተባለ፣ አሁን አስቸኳይ ጊዜ አዋጅ ሲታወጅ ፓርላማ ውስጥ የነበረውን ትርምስ አይታችኋል። አላለፈም፣ ጊዜ አዋጁ አላለፈም። ምክንያቱም ያገኙት 347 ነው ከ547። በራሳቸው ፓርላማ ውስጥ 88 ሰዎች ተቃውመዋል። 110 ገደማ የት እንዳሉ አይታወቅም። ስምንት ተአቅቦ ተደረገ ተባለ። እንግዲህ ይሄ ያም ሆነ ይህ ወያኔ ፓርላማ ላይ ያንን አቀረበ አላቀረበም፣ አሁን የፈለጉትን ነገር ስራ ላይ እያዋሉ ነው። እና ይሄ 2 ዓመት ሊደርስ ነው እና ምን መደረግ አለበት ለሚለው፣ አንደኛው የኢትዮጵያ ሕዝብ በአሁኑ ጊዜ አስቸኳይ ጊዜ አዋጅ ታወጀ አልታወጀም ለእናንተ አንገዛም በቃን እያለ እየታገለ ነው። ከቄሮ እስከ ፋኖ እስከ ዘመር እየወጡ ግንባራቸውን እየሰጡ እየሞቱ ነው ያሉት። እነሱ የሚያደርጉትን ተጋድለው የሚያግዙ ነገሮች የምናደርገው አንዱ ሳንለያይ ውጪ ድምፃቸውን ማሰማት መቻል። አሁን ትልቁ ድል የሚያየው በ social media ግለሰቦች information እንዴት እንደሚያገኙ አላውቅም። እና የተገደለውን ሰው እንኳን ትናንት የሞተውን picture ኡን አውጥቶ እንትን ያደርጋል። ይሄ በግለሰብ ደረጃ የምንወስደው ኃላፊነት ነው። ሌላው እንደ ቡድን ሆነን በተለይ ለንደን ግብረ ኃይል አለን የምንል ከሆነ የእነዚህ መንግስታት ይሄን ወያኔ መንግስት ጉልበት ኖሮት ብቻውን አይደለም ይሄን የሚያደርገው፣ ከውጭ ከምዕራባውያን በሚያገኘው እርዳታ የሞራል ድጋፍ ነው። እነዚህ ላይ በተለይ እኛ እዚህ ነዋሪ ነን ካልን፣ ዜግነት አለን ካልን፣ ግብረ ኃይል አለን ብለን ደግሞ ግብረ ኃይል ካቋቋምን አንደኛው የምናደርገው ነገር ድምፅ የነሱ voice ከመሆን በተጨማሪ lobby ማድረጉ ነው። Lobby ውን ደግሞ West ኡን በምን መልኩ ይሄ የአስቸኳይ ጊዜ አዋጁና የሀገሪቱ አለመረጋጋት ከ strategic interest ኣቸው አንጻር፣ ከኢኮኖሚ ጥቅማቸው አንጻር እነሱን እንዴት ሊጎዳ እንደሚችል ማስረዳት መቻል አለብን። በዚህ ላይ effective አይደለንም እና የብሪቲሽ መንግስት DFID በሚባለው እርዳታ ይሰጣል። የእርዳታው ምክንያት ምንድን ነው መሰላችሁ? ነገ የእኛ consumer የሚሆኑ society መደገፍ አለብን በሚል ነው። ሌላው ደግሞ strategic interest ኣቸውን ነው። እና አሁን እኛ በተዘጋጀ በተቀናጀ መልክ እነዚህ አሜሪካንን በተለይ አሜሪካ ያሉ ኢትዮጵያኖች ሰምታችኋል። የ human right HR 128 የሚል በሚገርም ሁኔታ bipartisan vote እንዲደረግ ቀን ውሳኔ ተወስኗል። እና የሚያደርጉት በሁለት መንገድ ነው። አንዱ በግለሰብ የሚያደርጉት activism ነው። ሁለተኛው በቡድን የሚያደርጉት ነው። እኛም ደግሞ ተመሳሳይ ነገር እንግሊዝ በኢትዮጵያ ጉዳይ አሁን ወሳኝ ባትሆንም አስተዋጽኦ ስለምታደርግ በእንግሊዞች ላይ ሄደን lobby ማድረግ አለብን። ሌላው ሁልጊዜ የምናደርገው ነው፣ ያው public rally የምንለው የሰላማዊ ሰልፍ ማድረጉ ነው። እና ለዚህ ብቁ መልስ አሁን ልሰጥ አልችልም፣ ግን ኮንክሪት የሆኑና የምናውቃቸው ነገሮች አሉ። እነሱን ማድረግ መቻል አለብን። ሌላው ትልቁ message ለእኔ አገር ቤት ቅድም ብያለሁ፣ ከጎንደር እስከ ባሌ እስከ ሲዳሞ ደማችሁ ደማችን ነው እያሉ አብሮ እየቆሙ ነው። እኛ አሁን እዚህ እየተከፋፈልን በየአካባቢው ላይ ያን እንኳን በአግባቡ ማስተጋባት አልቻልንም እና እዛ ላይ መበርታት ያለብን ይመስለኛል። እነዚህ ናቸው ሁለቱ።
አሁን ባለው ሁኔታ በኢትዮጵያ ውስጥ የኢትዮጵያ ሕዝብ ያለበት ሁኔታ አሁን ወሳኝ ጊዜ ነው። አሁን አዋጅ አውጇል። ይሄ የጣረሞት ነው። ወያኔ አሁን ጣረሞት ላይ እንኳን አዋጅ የፈለገውን ቢያደርግ የኢትዮጵያ ሕዝብ እየተቀባበለ በተለያየ ሁኔታ ሕዝቡ እየታገለ ነው። ይሄ ደግሞ በዓለም ላይ ያለ የህዝብ ትግል ያሸንፋል። እዚያ ደረጃ ላይ ደርሷል። እና አሁን እኛ የኢትዮጵያ ሕዝብ ያ በጠመንጃ በታንክ ብሎም በሄሊኮፕተር እንደ ጠላት እየተደበደበ ነው። ያንን ሁሉ እየተቋቋመ ነው የኢትዮጵያ ሕዝብ ተቋቁማቸው ያለው የመጨረሻው ሁኔታ ላይ ነው ያለው። እና አሁን እኛ የኢትዮጵያ ሕዝብ በዚያ በጠመንጃ አፈሙዝ ፊት ሆኖ ይህንን እያደረገ እዚህ ውጭ ሀገር የምንኖር በነፃነት በድሎት የምንኖር ምን እያደረግን ነው? እና ቅድም ተብሏል። ይሄ የ lobby ምናምን ደረጃ ብዙ ጊዜ ተደርጓል። እነዚህ እንትን ብለናቸዋል፣ አይሰሙም። ያ የ lobby ደረጃ በእንትን ደረጃ ለማድረግ ነው እንጂ ለኢትዮጵያ ሕዝብ እኛ ድምፃቸው የኢትዮጵያ ሕዝብ ድምፅ ውጭ ያለ ነው። እዚህ የምናደርጋት ነገር ሁሉ ለነሱ አብሮ የትግል አጋርነታችንን እያሳየን ስለሆነ መደረግ ያለበት በኢትዮጵያ ውስጥ ያለው ህዝባዊ ትግል እየተቀባበል እዚህ ድምፃችንን ለህዝቡ እንዲሰማ ማድረግ አለብን እና በአከታታይ በቀደምም አድርገናል። አሁን መደረግ ያለበት ያንን አደባባይ እየወጣን በወያኔ ኤምባሲም በተለያዩ እነዚህም በተለያዩ ኤምባሲዎች እየሄድን ለህዝባችን አጋርነታችንን በቁጭትና በታላቅ እንትን ማድረግ አለብን እና ያለው የወቅቱ ሁኔታ ይሄ ነው እና አያስደንቀንም። የወያኔ ጊዜያዊ እንትን የራሱ የውጥረት ሁኔታ ስለሆነ ያንን ለማክሸፍ የህዝብን ድጋፍ ለማግኘት ይህንን እንቅስቃሴያችንን ለማድረግ ህዝብም ከአሁን በኋላ እዚህ አዳራሽ ውስጥ ብቻ አይደለም ውጭም ለድርጅቶች በምንጠራበት ጊዜ በልህ እንደ በልህ የህዝባችንን ድምፅ ለማሰማት እንድትወጡ ነው ጥሪ አደርጋለሁ እና ድርጅቶችን በዚህ ሁኔታ መተባበር አለበት። ወቅቱ ይሄ ነው በአሁኑ ጊዜ። አመሰግናለሁ።
እሺ።
እና አቡነ ጴጥሮስ ያቆዩት ሃይማኖት ራሳቸውን ሰውተው ዛሬ ግንባር ቀደም መሆን ሲገባት ዝምታ መምረጧ ከምን የመነጨ ነው? በእርግጥ ሁሉንም ነገር እናውቃለን። ቢሆንም ግን ዝም ማለቷንስ ደግፈን፣ እነዛን ሰዎች ደግፈን የምንጓዝ ሰዎች ምን እያደረግን ነው? ምንስ ማድረግ አለብን? እና ይሄን ባጭሩ ረጅም ላለማድረግ ነው እና ማብራሪያ ከቀሲስ ባገኝ ደስ ይለኛል። ምክንያቱም
እዚህ ጋር ጋሽ ጌታቸው ባነሱት ጉዳይ ላይ ምንድን ነው ማድረግ ያለብን ለንደን ያለን ኢትዮጵያኖች ይሄን ጉዳይ በተመለከተ ምንድን ነው ማድረግ ያለብን ለተባለው ጥያቄ መልስ ተመልሷል። ግን በቂ ነው ብዬ አይደለም የምገምተው። ምክንያቱም ብዙ ነገሮች መስራት ይቻላል። በተለይ አሁን ባለንበት ሁኔታ ለንደን ያለውን ሕዝብ mobilize በማድረግ ድሮ ስናደርግ የነበረው ሰልፍ ትዝ ይላችሁ እንደሆነ እንደዛ አይነት highly organized የሆነ መደረግ ያለበት ይመስለኛል። እሱ ማለት ከሌሎች ጋር በማያያዝ ለምሳሌ MP ዎችን lobby ማድረግ ብሎ ታየም and ዶክተርም ጠቅሶታል። እሱ very important ነው እና አሁን HR 128 በቀላሉ እዚህ የደረሰ ነገር አይደለም። እያንዳንዱ ኢትዮጵያዊ ከፍተኛ lobby አድርጎ ነው በ congressman ኦች ላይ እዚህ የደረሰው። እኛም አሁን የምናደርገው በጣም important የሆነ ነገር MP ዎቻችንን lobby በማድረግ motion በፓርላማ ውስጥ እንዲቀርብልን ለማድረግ ሁላችንም ባለንበት ተግተን ብንሰራ በጣም ወሳኝ ነው ብዬ ነው የምገምተው። ምክንያቱም አሁን እየተካሄደ ያለውን ነገር ዓለም ያወቀው ነው። በኢትዮጵያ ላይ የእኛ ግፊት is very important። በተለይ እዚህ ፓርላማ ውስጥ ያሉት ስብስቦች ያውቃሉ። የእኛም መዳከም፣ የእኛን demanding አለመሆን አይቶ ነው እነሱም ችላ እያሉ ያለው። ስለዚህ እንደ አንድ point ቢያዝ MP ያችንን lobby የምናደርግበት format የሆነ ነገር ተዘጋጅቶ በፊትም ከነበረው ጋር customize ተደርጎ ያንን ጉዳይ በ motion ደረጃ እንዲቀርብ ማድረጉ ወሳኝ ነው። Beyond that ሰልፍ important። አንዳንድ ሰዎች ሰልፍ አያስፈልግም፣ አይጠቅምም የሚሉት ነገር አለ። ይሰማል፣ ይጠቅማል። ምክንያቱም የሰላማዊ ትግል ምን ያህል effective እንደሆነ ሁሉም ያውቀዋል። ስለዚህ ይሄ ነገር ዛሬ ነገ ሳይባል በከፍተኛ ሁኔታ ቅስቀሳ ተደርጎ not 400 500 ሰው፣ that's pointless። በፊት የተደረገውን አይነት እንቅስቃሴ ተባብሮ ማድረጉ ወሳኝ ነው ብዬ ነው የማስበው። ይሄ ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን። እሺ።
ጥያቄ አስተያየት፣ መጀመሪያ ምስጋና ለማቅረብ እወዳለሁ። ይሄን ዝግጅት ላዘጋጁት በብሪታንያ የኢትዮጵያውያን ህብረት ለፍትህና ሞረሽ ዩኬን በጣም ላመሰግን እወዳለሁ። እንዲህ አይነት ዝግጅት በቀጣይነት በየዓመቱ ማዘጋጀት እንዲቀጥል ሌሎችንም ጨምሮ ቋሚ እንዲሆን ለማሳሰብ ነው። በተለይ ለወጣቶቹ፣ ብዙዎቻችን ትልቅ የሆነው አንብበናል፣ ታሪኩን እናውቅ ይሆናል። ግን ለወጣቶቹ ግን ይሄ መተላለፍ አለበት። ምክንያቱም የአድዋ significance ብዙ ጊዜ በውጭውም ዓለም በወጣቶቹም አይታወቅም። ይሄን ለማለት ነው። ግን የአድዋን መንፈስ በሚመለከት ትርጉሙን ወይም አርአያውን ትንሽ ጠቀስ ተደርጓል። ለጥቁር ሕዝብ ያለው ሚና ምናልባት አቶ ታዬ ቅድም አንስቶታል እና አሁን ካለንበት ፈተና ለመውጣት በተለይ አሁን ያጣነው አንድነት ማለት ነው። ትልቁ ነገር የኢትዮጵያኖች አንድ ላይ ከተባበሩ፣ በውጭም ሆነ በውስጥ ከተባበሩ አሁን የተነሱትን ፈተናዎች መውጣት እንችላለንና ለዛ አድዋ ምን አይነት ሚና ሊጫወት ይችላል የሚል እንደው አጭር ነገር እያንዳንዳቸው እንደው የሚሉት ካለ ለማለት ነው። አመሰግናለሁ።
ስለዚህ አባታችን ቀሲስ ብርሃኑ ለተጠየቀው ጥያቄ የቤተ ክርስቲያን ዝምታ።
እሺ፣ የቤተክርስቲያን ዝምታ ይሄ ትልቅ አርዕስት ነው። በጣም የቤተክርስቲያን ዝምታ የምናየው በአስተዳደር እንደው ቀጥታ እንግባና ወደ እንትኑ ያለው መንግስት ምንም ዓለም የሚያውቅ፣ ፀሐይ የሞቀው ዓለም ያወቀው ነገር ነው። ምንም ሁላችሁ ታውቁታላችሁ። ምንም ወደኋላ ሄደን ሰፊ ታሪክ ውስጥ መግባትም የለብንም።
በተለይ ቤተክርስቲያንና መንግስት ተለያይተዋል ብለው ነው አዋጅ ያወጁት። ነገር ግን በተዘዋዋሪ ሀገሪቷን ሕዝብ የሚመራው ቤተክርስቲያን መሆኑን ስለሚያውቁ፣ የክርስትና እምነት የኦርቶዶክስ እምነት መሆኑን ስለሚያውቁ የግድ በአፈሙዝ ከጀርባ መቆም አለባቸው። አንዱ እሱ ነው። ሁለተኛ ደግሞ እነዛ በቦታው ላይ ያሉት መሪዎችም አመራሮችም ከነዛ ጋር ቤተሰባዊ የሆነ ግንኙነት ነው። ስለዚህ ምንም አይነት ነገር ይናገራሉ ብለን አንጠብቅም። ከእንደዚህ አይነቱ እንትን እንደውም ተገዝተው ለእነሱ ተገዙ የሚል ነገር ነው እየሰማን ያለ ነው። እና ይሄ አንዱ ዝም የሚያሰኘው ነው። አቤት የሚልም እንደምታዩት ነው። በመሀል ሊኖር ይችላል ቅሬታ ያለውና የሚቃወም፣ ነገር ግን በመሪዎቹ ዘንድ ያ ስለሌለ አታድርጉ የሚልም፣ እንደውም ሰሞኑን መጨባበጡ ምናምን ሁሉ እናይ ነበርና በጣም አሳፋሪ ነገር ነው። ከዛ ይልቅ ነገሮችን በቃ እናንተ የሰራችሁ አስተዳደር የምትሰሩት ሁሉ በዘር ላይ የተመሰረተ ፖሊሲ ወይ እነዚህ እነዚህ ነገሮች ናቸው የሚለውን ነገር ሁሉ ሲወገዝ አናይም። እና ይሄ በዘመናችን የሚታይ የሚያሳዝን ገጽታ ነው። ይሄንን ነው የምለው። እንግዲህ ሁለተኛው ሌላው ምን ነበረ የተጠየቀው? አሁን ኤርሚያስ የጠየቀውን ጥያቄ መመለስ ሞክራለሁ። ምን ነበረ ጥያቄ?
የአድዋ significance።
አዎ፣ የአድዋ የ united ሆኖ ያንን ጦር የጣሊያንን ታላቅ ማሸነፍ ማለት ታላቅ ምሳሌ ነው። ለአሁኑ ምንድን ነው ትልቁ ምሳሌነታችን? አንድ ከሆኑ የማናሸንፈው ነገር የለም። ስለዚህ አንድነቱ ይበልጣል ነው። በለንደንም፣ በአውሮፓው፣ በአሜሪካ፣ በኢትዮጵያ እና የመሪነትም ነገር ወሳኝነት አለው። እዚህ ላይ የማንዘነጋው ነገር እና መሪነት በጣም ያስፈልጋል። በተለይ ዛሬ ደስ ያለኝ ነገር በምሁራን ነው እዚህ የተቀበልኩት፣ የተለያየ ችሎታ ያላቸው በሶሲዮሎጂ፣ በታሪክ እንደዚሁም ደግሞ በ human right በጣም ደስ ብሎኛል። እንደውም ሴት ትንሽ በትምህርትም ከፍ ብሎ ወጥተው እዚህ በ human right በተመለከተ የሚያብራራልን ስንገኝ ይሄ ሁሉ ስላለ በአጠቃላይ መሪዎች በራዕይ ያለው መሪነት፣ ራዕይ ያለው መሪነት ነው። ዝም ብሎ አሁንም ገና እኮ ይጠብቀናል ነገር ሁልጊዜ መገናኘትና መሰባሰቡ ነው። በዚህ አጋጣሚ የመጨረሻ ይሆን ስላዘጋጆቹ በእውነት እግዚአብሔር ይባርካችሁ። ይህን ነገር ቀጥሉበት፣ ደፋር ሁኑ። ሁለተኛ ግን ሰዎች ሲመጡ ተመግቦ የሚሄዱት ነገር ይሄ ነገር የሚቀጥለው ነው ብለው ጓጉቶ የሚመጡበት ፕሮግራም እያዘጋጀን እንደዚሁ ይቀጥል ነው የምለው። አመሰግናለሁ።
እሺ፣ አባታችን እግዚአብሔር ይስጥ።
የውጭ ወራሪ ከተከላከል ሀገራችን ውስጥ የመጣ ጭቆና ማንከላከልበት ምክንያት የለም። ይሄ መብት ጉዳይ ነው፣ የህልውና ጉዳይ ነው። የሀገሪቱ ራሱ ህልውና ጉዳይ ነው። አሁን በአሁኑ ጊዜ የመጣው ማለት ነው። የ state of emergency ወይም ደግሞ አስቸኳይ ጊዜ አዋጁ የሰዎችን መብት መክበር ብቻ ሳይሆን የሀገሪቱ ህልውና ራሱ አደጋ ላይ ሊጥል የሚችል ነገር ነው። ስለዚህ ለዚህ ደግሞ የተነሱ ሰዎች አሉ። ህይወታችንን እስከሚያስከፍል ዋጋ ድረስ እንነሳለን ብለው እንከፍላለን ብለው የተነሱ ሰዎች አሉ። ይሄ ከአድዋ ጋር ይገናኛል አይገናኝም ሌላ ጉዳይ ነው። ግን ለመብት መቆም፣ ለነፃነት መቆም እና በአንድ ላይ መቆም ከዛ የመጣ መንፈስ መሆኑ ምንም አያጠራጥርም። ይህም ደግሞ ይቀጥላል። ስለዚህ የኔ መልስ ነው። አመሰግናለሁ።
እንዳለ ነው። አድዋ ላይ ያ ጦርነት በኢትዮጵያ አሸናፊነት ባይሆን ነው ባንጨርሰው ኖሮ ዛሬ ያ መንግስትም አይቀጥልም ነበር። የዛሬ የአንድነቱ መንፈስ አይመጣም ነበር። ስለዚህ ለእኔ ምንድን ነው significance ኡ? አንደኛ historically social consciousness build አድርጓል አድዋ በኢትዮጵያውያን ዘንድ። ከዛ ከአድዋ ኢትዮጵያ በአሸናፊነት በመውጣቷ ህዝቦች አብሮ ተሳስሮ ለብዙ ጊዜ ስለኖሩ ያ መንፈስ still ጠንካራ ነው። ያም መንፈስም ነው ጎንደር ላይ አማርኛ ተናጋሪ ወጣቶች ወጥቶ በኦሮሚያ የሚፈሰው ደም የኛ ደም ነው ያሉበት ምክንያት ይሄ ነው። አሁን ሌሎች በየአካባቢ እየተዛመተ ነው ያለው እና significance ኡ ይሄ ነው በሀገር ውስጥ። በውጭ ዓለም ያው የምናውቀው ዛሬ እንደውም እንደ ቀልድ የሚባለው ምንድን ነው? ፓስፖርት የማያስፈልገው ህዝብ ማን ነው ሲባል አንድ ኢንተርኔት ላይ debate ያየሁት ኢትዮጵያዊ ብቻ ነው ፓስፖርት የማያስፈልገው። የሰው ሁሉ ምንጭ ስለሆነ ኢትዮጵያዊ ብቻ ነው ፓስፖርት የማያስፈልገው። እዚህ ላይ ነው መስራት ያለብን። ራስታዎች ከኛ በበለጠ ኢትዮጵያን promote እያደረጉ ነው። ሌላው ከዚህ እኛ የምንማረው በተለይ ውጭ ያለ ነው፣ በተለይ ተማርን የምንል፣ በተለይ ንዑስ middle class ነን የምንለው አገር ቤት ያለውን መንፈስ እንኳን ማንጸባረቅ ለምንድን ነው የሚያቅተን? ህፃናቶቹ በ30 ዓመት ገደማ ያሉ አብሮ ሲሞቱ አንድ ነን በሚሉበት ጊዜ እኛ እዚህ ተከፋፍለን ለምንድን ነው ጊዜ የምናጠፋው? ድምጻቸው መሆን ያልቻልነው። ስለዚህ ላሳጥርና የአድዋ significance ኡ የሀገር ውስጥ Internal significance ኡ አለ። ኢትዮጵያ እንደ መንግስት መቀጠል፣ ዛሬ ላለንበት ደረጃ መድረስ። ሁለተኛ ደግሞ social consciousness ኡ፣ የኢትዮጵያ ድሃ እኮ አገር አለኝ፣ አንድ ኢንተርኔት ላይ የሚበተን አለ፣ 10 ነጥብ ይዘረዝራል ስለ ኢትዮጵያዊነት። ቡና የተገኘበት ሀገር ነው፣ አድዋ ጣሊያንን ያሸነፈበት ነው። ይሄ አይነት consciousness ያለው society ብዙ ቦታ ላይ አላነበም። እኛ አንዳንድ ጊዜ ምንድነው ማብዛት የለብን፣ እኛ ብቻ ነን ልዩ ማለት አይገባንም። ግን ብዙ እኛ ልዩ የሚያደርጉ ነገሮች አሉ። Social consciousness ኡ አንዱ ነው እና አድዋ አንዱ ያደረገው አስተዋጽኦ እሱ ነው። አሁን እሱ በወጣቶቹ ተደግሟል እና በዚህ ላይ ብንሰራ ጥሩ ነው። Thank
በእኔ በኩል የአድዋ significance ወይም የአድዋ ዋጋው ተምሳሌነቱ ትልቅ ነው። ይኸውም ዘመቻውን የተሳተፉት ዘርፈ ብዙ በሆነ ኃላፊነት ነው። ከሰላይ፣ ሰላይ ማለት ለሀገሩ ዘብ የቆመ ወታደር ማለት ነው። ከሰላይ እስከ ውሃ ቀጂ፣ እንጀራ ጋጋሪ፣ ምጣድ የሚጋገርበትና እሳት የሚፈጠርበት ባልጩት አጋጪ የተሳተፈበት ነው እና የአድዋ significance self defense ነው። ለነፃነት ለመብት መቆም ነው ጥሎልን ያለፈው። የአድዋ significance ህብረትን ነው፣ ቅንነትን ነው፣ selfless ን ነው። እምዬ ምኒልክ ብቻ አይደለም፣ ሌሎቹም እሳቸውን የተከተሉት ሁሉ ቅኖች ነበሩ። በአንድ ላይ ነው የቆሙት። ሳይበሉ ሌላው ወገናቸው እንዲበላ የሚያሳልፉ ነበሩ። እነሱ ሳይተኙ ወገናቸው አጠገባቸው ያለው ተኝቶ የሚጠባበቁ ነበሩ። በፈረቃ በ shift እንቅልፍ እንኳ ጠላትን ግማሹ ሲጠብቅ ግማሹ ነው። ይሄ ነው እና የአድዋ significance በጣም ብዙ ነው። ወጣቱ ከዚህ የሚማረው ብዙ ነው እና ትልቁ ነገር ግን ዋናው ማጠንጠኛው በጋራ በአንድነት መቆም ነው። በአንድነት ህብረት ኃይል ነው የሚለው slogan ነው።
ሁሉንም ተናጋሪዎችን እንግዶችን በጣም በሁላችሁም ስም ማመስገን እወዳለሁ። ግን አንድ ነገር መንካት ፈልጋለሁ። በአቶ ደረጀ በኩል የተጠቀሰው በጣም important ነገር ነው። አጭር መልእክት ነው የማስተላልፈው። ኢትዮጵያኖች ህብረት ለፍትህ ተቋቁሟል። እንቅስቃሴ አድርጎ ቆሞ ነበር። ዝርዝር ጉዳይ ውስጥ አልገባም። እንደገና ባለፈው የተደረገውን በለንደን ከትራፋልጋር ስኩዌር ወደ ዳውኒንግ ስትሪት የተደረገውን አዘጋጅቷል። ተከታታይ ተከታታይ ዝግ ስብሰባዎች አድርገናል። በዚህ ስብስብ ውስጥ የተለያዩ ኢትዮጵያኖች፣ የተለያዩ የፖለቲካ ድርጅት መሪዎች የሆኑ ያልሆኑ፣ ሲቪክ አክቲቪስቶች፣ ምንም ፖለቲካ ውስጥ የማይሳተፉ አሉ። ስብስቡን የፈጠርነው ድርጅት አይደለም፣ ምን አይደለም፣ UK ውስጥ ያለውን ኢትዮጵያዊ mobilize ለማድረግ ነው። ስለዚህ መሰረት ያደረግነው ኢትዮጵያና ኢትዮጵያዊነትን ነው እና ማንኛውም ኢትዮጵያዊ ኢትዮጵያና ኢትዮጵያዊነትን የተቀበለ በዚህ ውስጥ ይሳተፋል። ስለ ድርጅት ጉዳይ አይነሳም። 1000 ድርጅት አለ እና የድርጅት መሪ ሆነ አልሆነ የሚያነሳው ነገር የለም። በዚህ ሁኔታ ተሰባስበን action plan ወጥቶ እየተንቀሳቀሰ፣ ቅድም የጠቀስከው MP ን በተመለከተ እቅድ ወጥቷል። እስከ ክስ ድረስ የሚሄድ የሰው እውቀት ያስፈልጋል፣ የሰው ኃይል ያስፈልጋል፣ የገንዘብ ኃይል ያስፈልጋል። በአጭሩ ምንድን ነው የምለው፣ አንተንም ጨምሮ መደራጀት አለብን። በአቋራጭ መንገድ የለም። ስለዚህ መፍትሄው ምንድን ነው? እንሰባሰብ፣ ከትናንሽ ነገሮች ውስጥ ወጥተን ለንደንን እንለውጥ ለማለት ነው። በዚሁ የዛሬውን ዝግጅት ከማጠናቀቄ በፊት ለመዝጊያ ኮማንደር ደጋግመው እየጠየቁ ነው። 1 ደቂቃ ብለዋል። ለእሳቸው እድሉን እንሰጣና በዚሁ እንዘጋለን። እግዚአብሔር ይስጥልን ሁላችሁም እስካሁን ድረስ በትዕግስት ስለጠበቃችሁ።
አንድ ደቂቃ አልዘልቅም። አፄ ምኒልክ ስጦታውን ሲያዩ በጣም የፈነደቁ መሰለ። ሰውየው በጣም ኮራ። አምጪው አገላብጠው አዩ፣ አደነቁና ንጉሠ ነገሥት እንዴት አዋቂ ናቸው አሉት። እንዴት ሲል የልጅ ልጆች እንዳሉኝ በምን አወቁ? የላከላቸው ጠመንጃ ነገር ነበረ። እንግዲህ በየቦታው ሲልኩ ቃጭሉን መስታወቱን ምናምኑ አይደለም።
እንዲህ ካደነቁ በኋላ ጥራው ከሌን አሉና አምጣ ጠመንጃ ነው። የመጨረሻውን አውሮፓ ውስጥ የተሰራውን ጠመንጃ መጣላቸው። ያንን ጠመንጃ ፍትትትት አድርገው እዚያው ፊት መልሰው ገጣጥመው ትክክል ለመግጠማቸው ቀጭ አደረጉት። ይህ ሰው ምን ብሎ ጻፈ? ዴር ስፒግል የሚባለው የጀርመን ጋዜጣ ነው። ወጣት በነበርኩበት ጊዜ ያነበብኩትን ነው። አለጊዜው በመወለዱ ዓለም ትልቅ ሳይንቲስትና ፈላስፋ አጣች። እምዬ ምኒልክ እንዲህ አይነት